በአክሱም ዩኒቨርሲቲ በአማራ ተማሪዎች ላይ በተፈጸመ ጥቃት ሶስት ተማሪዎች መገደላቸውና ሌሎች በርካቶች መጎዳታቸው ተሰምቷል። ግንቦት 27 ቀን 2011 ዓ.ም በአክሱም ዩኒቨርሲቲ የአማራ ተወላጅ የዩኒቨርሲቲ ተማሪዎች ላይ ጥቃት የተፈጸመው ቀደም ሲል በደብረ ማርቆስ ዩኒቨርሲቲ ማንነታቸው እስካሁን በውል ተለይተው ባልታወቁ አካላት በተፈጸመ ጥቃት አንድ የትግራይ ተወላጅ ተማሪ መገደሉን ተከትሎ እንደሆነም ተማሪዎቹ ገልጸዋል። የአማራ ተማሪዎች ማህበር በአክሱም ዩኒቨርሲቲ ተማሪዎች መገደላቸውና መጎዳታቸውን ገልጾ መንግስት የተማሪዎችን ደህንነት የማስጠበቅ ግዴታውን እንዲወጣ ጠይቋል።
አክሱም ላይ ትናንት በ27 የተፈጠረው ነገር ብዙ የአማራ ተማሪዎች ማንነትን መሰረት ባደረገ መልኩ ግድያዎች ተፈጽመዋል። ድብደባዎችና መቁሰሎች አጋጥመዋል። አሁን እንዲሁም ዛሬም ደግሞ የሟቾች ቁጥር እንደጨመረ ነው እየሰማን ያለ ነው። የተደበደቡትም የቆሰሉትም በዛው ልክ እንደጨመረ ነው ያለን መረጃ። ልጆችም አዳራሽ ውስጥ ነው ተከበው ያሉት። በትልቅ የሳይኮሎጂ ምታት ውስጥ ህመም ውስጥ ነው ያሉት፣ አዳራሽ ውስጥም ያሉት። በአንጻሩ ደግሞ በመቁሰል አደጋ ያጋጠማቸው ልጆችም እየተደረገላቸው ያለው የሕክምና እርዳታም ያን ያህል እኛ በቂ ነው ብለን የምናምንበት አይደለም። አሁን እየደረሰን ባለን መረጃ የሕክምና እርዳታውም በቂ እንዳልሆነ ነው። አሁንም ድረስ የልጆቹ እየተደረገላቸው ያለው ጥበቃ ማስተማማኝ አይደለም። ነገር ግን ይሄ ሁነት ትናንት በ27 ተፈጠረ ማለት ይሄ ሞቱ አጠቃላይ ድብደባውና መቁሰሉ ትናንት ተፈጠረን በል እንጂ የአክሱም ዩኒቨርሲቲ ሁነት ከ4 ቀን ከ5 ቀን በፊት የነበረ ነው። ነገሩ የተደጋገመ ነው። የጸጥታ ችግር ነበር። ልጆች ወደ ውጭ መውጣት አይችሉም ነበር፣ መግባት፣ library ማምሸት፣ ማንበብ አይችሉም ነበር በዚህ 3-4 ቀን ውስጥ። ስለዚህ ይሄ በነዚህ ቀናቶች ውስጥ የሚጠበቀው የነበረውን የጸጥታ ችግር መከላከል ስላልተቻለ ምናልባትም ደግሞ በእኛ አረዳድ በእነዚህ ቀናቶች ውስጥ የጸጥታ ችግሩን መቆጣጠር ሳይቻል ትናንት ይህ ሁሉ አደጋ ተፈጠረ ማለት ምናልባት ይህንን መቆጣጠር የሚችሉ አካላት ራሳቸው participant እንደሆኑ አድርገን እንድናስብ ያየናቸው ምልክቶች ናቸው። የአማራ ተማሪዎች ላይ የሚደረገውን ጥቃት እኛ ይሄ እንደ ተራ ምናልባት በአንዳንድ ምክንያቶች የሚሰጡ ለ political correctness በሚሰጡ ቃላት ተሸንግለን የምንተወው አይደሉም። እኛ በአማራ ተማሪዎች ላይ እየደረሰ ያለው ጥቃት መንግስታዊ ጥቃት ነው። በአጠቃላይ ተማሪ ተኮር ሳይሆን አማራ ተኮር ጥቃት ተደርጎ የሚወሰድ ነው። Because አሁን በሁሉም ዩኒቨርሲቲዎች ካየ ከ3 ከ4 ቀን በፊት ችግሮች አሉ ተብሎ ይነገራል። በነዛ ጊዜያቶች ውስጥ ማስተካከል አይቻልም። እንደገና ከፍተኛ የሆነ ጥፋት ከተፈጸመ በኋላ የጸጥታ አካል ገባ ይባላል። እሱም ምንም መፍትሄ ሲያመጣ አይታይም። አሁን አክሱም ለተፈጸመው ላይ አንደኛ ፌዴራል ተቋም ይህንን የሚመለከተው ተቋም ቶሎ የደረሰውን ጥፋት አጣርቶ ለሕዝብ ይፋ ማድረግ አለበት። ካሳ መክፈል አለበት። ሲቀጥል አስተማማኝ የሆነ ሰላም ለተማሪዎቹ እንዲፈጠር ማድረግ አለበት። እንግዲህ የደረሰውን ጥፋት በደንብ ሪፖርት ለሕዝብ እንዲያቀርብ እንጠይቃለን። ከዛም ባሻገር ደግሞ ጥፋት ለደረሰባቸው አካላት ካሳ እንዲከፍልና ተማሪዎቹ አስተማማኝ የሆነ ሰላም ተፈጥሮ ትምህርታቸውን የሚቀጥሉበትን መንገድ እንዲፈጠር እንጠይቃለን።
የአክሱም ዩኒቨርሲቲ በበኩሉ የሁለተኛ ዓመት መካኒካል ኢንጂነሪንግ ተማሪ የነበረው ተማሪ ዮሐንስ ማስረሻ መገደሉን አስታውቋል። የትግራይ ክልል መንግስት ኮሚኒኬሽንም በተመሳሳይ በዩኒቨርሲቲው አንድ ተማሪ መገደሉን ገልጿል። የአማራ ብሔራዊ ንቅናቄ አብን ባወጣው መግለጫ ሶስት ተማሪዎች መገደላቸውን መረጃ እንደደረሰው በመግለጽ መንግስት የድርጊቱን ፈጻሚዎች ለይቶ ለሕግ እንዲያቀርብ ጠይቋል። በሌላ በኩል በአክሱም ዩኒቨርሲቲ የተፈጠረውን ችግር ተከትሎ በደብረ ብርሃንና መቱ ዩኒቨርሲቲዎችም አለመረጋጋት መስተዋሉን አስራት የደረሰው መረጃ ያመላክታል።